السلام عليكم ورحمة الله وبركاته። ውድ የራሂቲ ፕሮግራም ተከታታዮቼ እንዴት ናችሁ? እንዴት ከረማችሁ? እኔ ጋር አልሐምዱሊላህ። ኢንሻአላህ ዛሬ እስኪ ከምጠፋ በአንዳንድ ነገር ላይ እንተዋወስ ብዬ ነው የመጣሁባችሁ ወይም የመጣሁላችሁ ብላችሁ አስተካክሉ። እጅግ በጣም ባጭሩና በአቋራጭ መንገድ በቃ ቶሎ ብለን ስኬታማ እንድንሆን፣ ካለንበት ደካማ ነገር ወጣ እንድንል ላስታውሳችሁ ፈለግኩኝ። ሁላችንም ስኬታማ ወይንም ደግሞ ሰዎች የደረሱበት ቦታ ላይ መድረስ እንፈልጋለን። ይሁን ትልቅ ቦታ ላይ መድረስ እንፈልጋለን። በየትኛውም part፣ በስራችን ሊሆን ይችላል፣ በእውቀታችን ሊሆን ይችላል። በቃ የሆነ የእኛ መገለጫ በምንለው ነገር ላይ አንዳንዱ ሰው መገለጫው አለባበሱ፣ የሚለብሳቸው ነገራቶች ወይም የሚኖረው የአኗኗር ዘይቤ የሆነ በቃ ዘና ፈታ ያለ በቃ ምንም ሀሳብ ምን የሌለበት አይነት የተሞላቀቀ ህይወት መኖር ሊሆን ይችላል። በሰዎች ዘንድ ተወዳጅ መሆን፣ በሆነ ነገር ላይ ብቻ ትልቅ መሆን እንፈልጋለን። اللهم صل وسلم على نبينا محمد። በዛ ነገር ላይ ትልቅ መሆን እንፈልጋለን እና ሁላችንም ነን። የሚገርማችሁ ነገር በተለይ አሁን አልሐምዱሊላ ደግሞ ይሄ motivational speaker ኦች ሰዎች ወደ ራሳቸው እንዲመለሱ ያለው ነገር እየተንሰራፋ ምናምን ሲመጣ ብዙዎቻችን ወደ ራሳችን ትኩረት በማምጣት በቃ ትልቅ ነገር ላይ ለመድረስ፣ ትልቅ ነገር ላይ ለመድረስ ሆኗል ጥረታችን። እና imagine እኛ ግን ምን እያረግን ነው? ትልቅ ነገር ላይ በማሰብ ብቻ ትልቅ ቦታ ላይ መገኘት እንደማይቻል እየዘነጋን ነው። ትልቅ ቦታ ላይ መድረስ እንደማይቻል ብዙ ነገር እያሰባችሁ፣ ትላልቅ ነገር እያሰባችሁ ግን ስንቶቻችሁ ናችሁ በጊዜው መጠናቀቅ ያለበትን ነገር በጊዜው የምታጠናቀቁት? ማለት በጊዜው ማጠናቀቅ እያለባችሁ በዛች በ5 ደቂቃ፣ በ2 ደቂቃ ውስጥ፣ በ1 ደቂቃ ውስጥ መስራት ያለባችሁ ግዴታ እያለ በዛ ነገር ተዘናግታችሁ ግን እናንተ ትልቅ ነገር እያሰባችሁ ነው። እዛ ትልቅ ነገር ላይ መድረስ የምንችለው የዕለት ከዕለት ሂደታችን፣ የዕለት ከዕለት ኑሯችን ውስጥ የምናደርጋቸው ትናንሽ ነገራቶች ተጠራቅመው ነው። በየጊዜው በየዕለቱ አንድን ስራ በተደጋጋሚ ለመስራት ልምድ የሚሰጠን፣ ኃላፊነት ግዴታችንን፣ اللهم صل وسلم على نبينا ኃላፊነታችንን ግዴታችንን በጊዜ መወጣት የምንችለው፣ ነገሮች ሰለቹኝ ደከሙኝ ሳንል መስራት መጨረስ የምንችለው ዛሬ ያለንን የዕለት ከዕለት ህይወታችን አልጋ ከማንጠፍ ይጀምራል። አልጋችንን ወዲያው እንደተነሳን የምንተኛበትን ከማንጠፍ፣ ለራሳችን በቃ ራሳችን የምንፈልገውን ነገር ለማሟላት መጣር፣ የግል ንጽህናችንን በአግባቡ ከመጠበቅ፣ ልብሶቻችንን አቀማመጣችን ሊሆን ይችላል፣ ከሰዎች ጋር ያለን communication ሊሆን ይችላል። እንዴት እየሄድን ነው? የሆነ ሶላታችንን እንኳን ሰዓታችንን ጠብቀን የማንሰግድ ሰዎች፣ የተኛንበትን አስተካክለን የማናነጥፍ ሰዎች፣ የዕለት ከዕለት ስራችንን በአግባቡ የማንሰራ ሰዎች፣ ከሰዎች ጋር 2 ቀን 3 ቀን ተስማምቶ መኖር የማንችል ሰዎች ትልቅ ትልቅ ነገር እናስባለን። ማለት እነዚህ ትንንሽ ነገሮች አይደሉም። ነገ ልንገነባው ያልነውን ራሱ ትልልቅ ማንነት የሚያደፈርሱ ነገሮች ናቸው። በጣም ተዓጀብት ወላ እኔ ራሴንም እንድፈትሽ ነው የሚያደርገኝ ይሄ ጉዳይ ስነግራችሁ ማለት ነው። ለእናንተ ብቻ ሳይሆን ውድ እህቶቼ፣ ዛሬ በትንንሹ ነገር የሚከብደን ከሆነ ዛሬ ያለንበትን ትንንሽ ነገር፣ social media ላይ ያለነው ነገር fake ነው። በቃ ማለት አብዛኞቻችን እንደምናስበው አንዳንድ አሁን አሉ ብዙ እህቶች አሉና ሰሚራ በቃ የሆነ እኔ ጋር ያለውን ነገር ሀሳቤን ወይም እይታዬን ለእናንተ ሳስተላልፈው ሙሉ ለሙሉ ያ ነኝ ማለት ሳይሆን በዛ መንገድ ላይ እየሄድኩ ያለው ሰው ነኝ ለእኔ ማለት ነው። እና ሰዎች deeply ያን ነገር ሙሉ አድርገው ያስቡታል። በቃ normal የማትናደድ፣ የማትበሳጭ ወይም የማትሳሳት ወይንም በቃ ሁሌ እሷ ጋር ያለው ነገር ብቻ መልካም ነው አይደለሁም። እኔ በመንገዱ ላይ እየሄድኩ ያለው ሰው ነኝ። ያን ራሴንም ስብዕናዬንም ለማነጽ፣ ስራዬንም፣ እድገቴንም፣ ህይወቴንም፣ ምኞቴንም ለማግኘት መንገዱ ላይ እየሄድኩ ያለው ሰው ነኝ። እናንተም በዛ መንገድ ውስጥ ለመግባት ስትፈልጉ ግን ከስር መጀመር ያለብን እኔ ጋር ያለውና አድርገው ማልፈው ነገር ቢኖር ምንድን ነው? ዛሬ ያለብንን ትናንሽና ጥቃቅን ነገራቶች በጊዜ ልናከናውናቸው ይገባል። ሀቂቃ በጣም አንዳንድ የሚያሳፍር ሁኔታም አለ። እንዴት ነው የሰው ልጅ social media ላይ ስንወጣ በጣም የተጋነንን ሆነን ውስጣችን ግን ባዶ። ከአጠገቦቻችሁ ሊኖሩ ትችላላችሁ፣ ልታውቋቸው ትችላላችሁ። ቲክቶከሮች ሊኖሩ ይችላሉ፣ ዩቲዩበሮች ወይንም ደግሞ በፌስቡክ ወይም በሚዲያ በጣም በጣም በቃ በሚገርም ሁኔታ እነዛ ሰዎች በአካል ስታገኟቸው በፍጹም አትጠብቋቸውም። ይሄ ሰው ነው እንዴ እስክትሉ ድረስ ትደርሳ። አዎ my God፣ አብራችሁ ብትኖሩ ደግሞ ጭራሽ በፍጹም ያ ሰው አይደለም የምትሉት አይነት ሰው ይሆናል።
ወተን ከምንነግራችሁ እናንተም ቁጭ ብላችሁ የምታስቡትም ልትሆኑ ትችላላችሁ፣ የምትጽፉም ልትሆኑ ትችላላችሁ፣ በብዕርም የምትታወቁ ልትሆኑ ትችላላችሁ። ግን ራሳችሁም ጋር ያላችሁ ልትሆኑ ትችላላችሁና እስቲ መጀመሪያ የሆነ ራሳችን ጋር ያለውን ነገር አቅልለን እናየው። ወደ ራሳችንም ከመመለስ ጋር ሰው ለራሱ ሳይታመን እንዴት ነው ለውጭ መታመን የሚችለው? ሰው እንዴት ነው ራሱ ሳይተማመንበት ውጭን ማሳመን የሚችለው? በየትኛውም ሙያ በየትኛውም መስክ ይሁን። እኔ ይሄ ነገር በጣም አስጠልቶኝም ነው የምነግራችሁ፣ ማለት እንደ ተሞክሮ ወስጄው ነው ሀቂቃና። እስቲ መጀመሪያ እኔም ራሴን ልገምግም፣ እናንተም ራሳችሁን ገምግሙ እና እዛች የምንፈልጋት ጣዕም ያለው ስኬት ላይ ከምንም በላይ ደግሞ እኛ ምእመናኖች ነገ አላህ ሱብሓነሁ ወተዓላ ዘንድ ቆንጆ ነገር ማግኘት እንፈልጋለን። ዱንያ ላይ ብቻ አይደለም። ዱንያ ላይ ያለው ነገር መዳረሻ ነው፣ ሰበብ ነው። ግን ከንጽህናም ሊሆን ይችላል፣ ስራችንን ከማቀላጠፍ፣ በየዕለቱ ንቁ ከመሆን፣ በተለይ የ social media ሀያታችሁን እያበላሸው እንደሆነም ይገባኛል። ብዙ እህቶቻችን በዛ ነገር ላይ ደንቆሮ ሆኖ ቀርቷል። ለእነሱ ግን አልገባቸውም። ሙሉ ቀን በቃ ቁጭ ብዬ ሳረገው እውላለሁ ቪዲዮን፣ እዛ ስገባ እዚህ ስገባ እዛ ስገባ እዚህ ስገባ፣ ሀታ ያሰብኩትን ነገር አደርገዋለሁ ብዬ የተነሳሁትን ነገር ሳላደርገው መልሶ እንደገና ይመሻል፣ ይነጋል። ያን ያህል ተጽዕኖ የሚፈጥርብን አይነት ሰዎች ሆነናል። በእርግጥ በዚህ በ social media ተጽዕኖ ጉዳይ ላይ እንኳን ከገባሁ የሚያቆም ርዕስ አይደለም። ቤተሰብን ከቤተሰብ የሚያጋጭ ነው። ዘመድ ከዘመድ የማያገናኝ ነው። ጓደኛ ከጓደኛ ልብ ለልብ የማያገናኝ፣ የማያረዳዳ፣ እየሄድንበት ያለውን መንገድ ማወቅ የማንችልበት፣ በቃ ይመሻል፣ ይነጋል። እኛ የሰዎችን ሀያት በማየት እነዚህ የምላችሁን አሁን ትልቅ ነገር ላይ መድረስ የሚፈልጉ ነገር ግን ውስጣቸው ጀርባቸው ባዶ የሆኑ ሰዎች ለባብሰው ሲወጡ ደስተኞች ይመስሉናል። ስቀው ተጫውተው ስናይ ቪዲዮዎች ከነሱ ጋር ራሳችን እናነጻጽራለን፣ ወይ እነሱን ለመሆን እንጥራለን፣ ወይ በእነሱ ውስጥ እንደበቃለን። እኛ የለንም፣ በቃ እኛ የለንም፣ ጠፍተናል። እነዛን ሰዎች በማየት በመከታተል ማለት ነው። ሁላችሁም የምታውቁት ነው። የእውቀት ሚዲያዎቻችን ላይ ዜሮ እንደሆን ሁላችንም ዜሮ ነን። አንሄድም፣ አናይም። ለምንም ያስደሰተን ነፍሳችን የምትፈልገው ነገር መደሰቻ ነው፣ ማሸብረቂያ ነው። ያም ሆኖ ግን የሰው ልጅ ይይ እሺ ማንኛውንም ነገር ይይ፣ ግን ራሱን እንዴት ይረሳል? ከእለት ከእለት የሆነ ወደ ራሱ ውስጥ ማስገባት የሚፈልገው ነገር እንዴት ያጣል? አይከብድም? ትንሽ እንደው 5 ደቂቃ በቀን እኮ ግማሽ ሰዓት ወላሂ በጣም ብዙ ነው። ለራሳችሁ የምትፈልጉት ነገር ላይ ለማድረግ ወላሂ ግማሽ ሰዓት ብዙ ነው። ግማሽ ሰዓት ሁለት ሰፋ ቂራአት ትቀሩበታላችሁ፣ ዱዓ ታረጉበታላችሁ፣ ልብሳችሁን አጣጥፋችሁ በስርዓት ታስቀምጡበታላችሁ፣ ብዙ ነገር ታረጉበታላችሁ። የጠፋ ጓደኛ ናፈቀ ብላችሁ ትጠይቃላችሁ። የዘነጋችሁትን ነገር ታስባላችሁ፣ ታስታውሳላችሁ። ያላችሁን የሌላችሁን ነገር ትዳስሳላችሁ። ከ social media እስካልተላቀቃችሁ ድረስ፣ ያኔ ሙሉ ለሙሉ ይሄ ተጽዕኖ ከእናንተ እስካልቀረ ድረስ ወደ ስኬት እሄዳለሁ ወይም አዲስ ፕላን ይወጣልኛል እያለማችሁ ትቀራላችሁ፣ እያለማችሁ ትቀራላችሁ እንጂ ወደዛ ነገር ላይ አትደርሱም። የምትፈልጓት ነገር ላይ ለመድረስ ከፈለጋችሁ ዛሬ ከናቃችሁት ትንንሹ ነገር ጀምሩት። ይሄን ትንንሹን ነገር በጊዜ ማከናወን ካልቻላችሁ፣ በጊዜ መጨረስ ካልቻላችሁ፣ ከሰዎችም ጋር እያደር ያለንን ነገሮች እያስተካከልን ሙሉ ለሙሉ ሙሉ ነን ማለት አይደለም። ሰዎችን ማስደሰት እንችላለን ማለት አይደለም። እስከነ ድክመታችን ሆነን ግን አላቃዎቻችንን ግንኙነታችንን ለማሳመር እጅግ በጣም ይሄ social media የሚያደርግብን ነገር አንዳንዴም ልቅነትን፣ አንዳንዴም ለሰዎች የራሳችሁ ጉዳይ። አንዳንዱ ሰው ስልኩ ላይ ከሆነ ሰሚራ ተቀየመች፣ ሰሚራ አልተቀየመች፣ ሰሚራ ኮረፈች አላኮረፈች፣ ይሄን ነገር ብላለች፣ ይሄን ጉዳይ አይደለም። በቃ خلاص እሱ ስልኩ ጋር ነው፣ ደንዝዟል already። ሰው ከፋው አልከፋው፣ ሰው ተቀየመ አልተቀየመ፣ የሰው ቀልብ ሰበረ አልሰበረ፣ እዚህ ጋር አረረ አላረረ፣ ይሄ ጉዳይ አይደለም። ይሄ የብዙዎቻችን ድክመትና ችግር ነው። ለምን እኛ ስልኩ አለን፣ በቃ እዛ ላይ ያለው ነገር አእምሯችንን እያጫወተው ነው። ጊዜያችንንም እድሜያችንንም አላማችንን በሙሉ የሚገል ማለት ነው። እና حبايبي في الله ሁላችንም ብንሆን ቅድሚያ ከራሴ ይጀምራል። ኢንሻአላህ አላህ عز وجل በዛ ነገር ላይ ያግዘን። ለእኔ የምለውን ነገር በጊዜ ማድረግ አለብኝ። ያመንኩበትን ነገር ያመናችሁበትን ነገር ቀድማችሁ አድርጉ። ከሰዎች ጋር ስትኖሩ እንዴት መኗኗር እንዳለባችሁም እወቁ። ሁሌ ሰዎች ላይ ብቻ ጥፋቶችን ለመለጠፍም አትሞክሩ። ግን ራሳችሁን ቆም ብላችሁ እንድታዩ ቆም ብላችሁ ራሳችሁን መገምገም፣ ራሳችሁን መፈተሽ፣ የራሳችሁን ነገር ማብቃቃት ይጠበቅባችኋል። Sorry ኢንሻአላ። እና እኔ ይሄ ነገር አብዛኞቻችን ጋር ጎልቶ እየታየ ሳይሆን ምንድን ለማን ነው fake፣ ለማን ነው ውጭ ላይ ወተን ለእናንተ የ2 ደቂቃ የ3 ደቂቃ ካሜራ ሰርተን ወይንም ደግሞ በሜካፕ አሸብርቃችሁ ወይም ደግሞ የተለየ ልብስ ለብሳችሁ መውጣት፣ ያ እኮ ባዶነት እኮ ነው። ውጭ ዓለም የምታሳዩት ነገር ባዶነት ነው። ከውስጥ የወጣ ነገር እናንተ ሳታሳዩት ሰው ያየዋል። እናንተ የትክክለኛ ማንነታችሁ ከሆነ፣ እናንተ ያመናችሁበት፣ እናንተ ያላችሁበት እየኖራችሁ፣ አንዳንዱ ሰው እየለፈለፈ የማይገባችሁ አለ። አንዳንዱ ሰው ደግሞ ትንሽ ነገር ተናግሮ እናንተ ልብ ውስጥ የሚገባ ነገር አለ። ትንሽ ነገር ሰርቶ ልባችሁ ውስጥ ቦታ የሚያገኝ አለ። መጀመሪያ እናንተ እመኑበት፣ ለዛ ነገር ታማኝ ሁኑለት፣ ስሩለት። ሰዎች እናንተ ሳትፈልጉ ያዩታል። እናንተ ሳትፈልጉ ያምኑበታል። እናንተ ሳትፈልጉ ይቀበሉታል። ላኪን ራሳችሁን ሳትሆኑ ወይንም ደግሞ ለራሳችሁ ሳትታመኑ ያላመናችሁበትን ነገር አምጥታችሁ ብትቀዱት ብትመልሱት ከዛው ከማንነቱ የሚቀየር የሚመለስ ነገር የለም። የሆነ time ደክሟችሁ መነሳት የማትችሉበት ሰዓት ይመጣና ይቆጫችኋል። ምነው ራሴን ሁኜ በነበር፣ ምነው እንዲህ ሰርቼ በነበር የምንለው ነገር ይመጣል። በነበር ደግሞ ዱንያም አኸራውም ክስረት ነው። በዲናችንም ላይ በነበረ አድርገን ከሰራን በዱንያዊ ጉዳይም ላይ ሳንደሰት በዛም አላህ ሱብሓነሁ ወተዓላ ከከሳሪዎች ይጠብቀንና ማለት ነው። እና ሁሌም ራሳችንን እንሆን፣ እንደው ለራሳችን እንታመንነት፣ ለራሳችን እንልፋለት። ይሄ እኮ ነው አስለን ጥቅሙ የማንበብ፣ የማወቅ፣ የመጻፍ፣ የመናገር ወይም የማዳመጥ፣ እነዚህ የምታዩት እንቅስቃሴዎች በሙሉ፣ ከእለት ከእለት ያሉት ነገራቶች በሙሉ፣ የምታያቸው ነገሮች የሆነ ነገር የእኛን የራሳችንን ነገር አውቀን የሆነ ነገር ጥለን እንድናልፍ፣ የሆነ ነገር ሰርተን እንድናልፍ፣ ህሊናችን ንጹህ እንዲሆን፣ የተረጋጋ ህይወት እንድንኖር ለዛ ነገር ነው እንጂ ሰዎችን እንድንመስል፣ ለሰው ብለን እንድንኖር ወይም ሰዎችን እንድንንቅ፣ ራሳችን ብቻ እያሰብን ስግብግቦች፣ ራስ ወዳዶች እንድንሆንም አይደለም። እና ቆም ብለን እስቲ ራሳችንን እንፈትሽ። ዛሬ YouTuber ሁኜ አይደለም ያወራኋችሁ፣ እኔ ሰሚራ ሁኜ ነው ያወራኋችሁ። አላ ኩሊ ሀል ይሄን ላስታውሳችሁ እወዳለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንድሰራላችሁ የምትፈልጉት ርዕስም ካለ አስታውሱኝ፣ ጥያቄም ካላችሁ አቅርቡልኝ። ማኢዳ ተነሳችሁ። ሰላም አለይኩም።